ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች፣ እንደምን አምሽታችኋል? ለምሽቱ ያልናቸውን መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የህወሀት ወራሪ ኃይል በማይጠብሪ ግንባር ተደመሰሰም። የወራሪው ህወሀት ኃይል ካሉት አብዛኛዎቹ ከባድ መሳሪያዎች ተማርከዋል፣ ተመተዋል። በአካባቢው የዘረፋቸውን ቁሳቁሶች ጥሎ ከዋና ዋና ምሽጎቹ ወጥቶ እየሸሸ ይገኛል። ሌሊት 8:30 በተጀመረው ጦርነት ጠላት የያዛቸውን ምሽጎች ለቋል። በየሸለቆ ለመደራጀት ጥረት እያደረገ ቢሆንም የጀግኖቹን ክንድ መቋቋም የሚችል አይደለም። በቀጣይም በምስራቅ አርሲ ዞን ለመንቀሳቀስ የሞከረው የአሸባሪው የሸኔ ቡድን አባላት ላይ ወታደራዊ እርምጃ እየተወሰደ እንደሆነ ተገለጸ። በኦሮሚያ ክልል የምዕራብ አርሲ ዞን ካሉት 15 ወረዳዎች በምስራቅ አርሲ በሚያዋስኑት እንደ የሄበን አርሲ ወረዳ ባሉ ወረዳዎች አካባቢ የሚንቀሳቀሱ የአሸባሪው የሸኔ ቡድን አባላትን የሚያከስም እርምጃ እየተወሰደ መሆኑን የምዕራብ አርሲ ዞን ጸጥታ ቢሮ ለኢትዮ ኤፍኤም ገልጸዋል። እኛ ከዚህ ቡድን ጋር ያልተወራረደ ሂሳብ አለን ያሉት ምክትል ኃላፊው አቶ ኡመር፣ ብዙ የዚህ አካባቢ ተወላጆች በተለያዩ የኦሮሚያ አካባቢዎች ለግዳጅ ሲንቀሳቀሱ የአርሲ ጎሳ ናችሁ በሚል ተለይተው ሲገደሉ ነበር ብለዋል። ሸኔዎች በአባ ገዳዎችና በአደ ሲንቄዎች መወገዙን የሚናገሩት አቶ ኡመር፣ የጉማ ሰው ተብለው ስለተፈረጁ እዚህ እኛ ጋር ምንም ተቀባይነት የላቸውም ብለዋል። በሌሎች ዞኖች ያለው ምቹ ሁኔታ እዚህ የለም ያሉት ምክትል ኃላፊው፣ በሌሎች አካባቢ የሚያገኙት የፋይናንስ፣ የምግብና የመረጃ ምንጭ እኛ ጋር ደረቅ በመሆኑ ዞናችን ሰላም ነው ይላሉ። አሁን እየተደረገ ያለው ዘመቻም ውጤት እያመጣ መሆኑን አንስተው በዞኑ ባሉ 36 ኬላዎችም ከፍተኛ ቁጥጥር እየተደረገ መሆኑን ለጣቢያችን ተናግረዋል። ከዚህ ቀደም በኦሮሚያ ክልል የምዕራብ አርሲ ዞን የሄበን አርሲ ወረዳ አስተዳዳሪ የሆኑት አቶ በሪሶ ቡልዬ እስካሁን ማንነታቸው ባልታወቁ ሰዎች በተተኮሰባቸው ጥይት ተመተው ሕይወታቸው ማለፉ የሚታወስ ነው። የዞኑ ጸጥታ ቢሮ ምክትል ኃላፊ አቶ ኡመር ቴና ኦብሲ ለጣቢያችን እንዳሉት፣ በምዕራብ አርሲ ዞን የሸኔ አባል ነኝ በሚል ወደ ካምፕ ገብቶ ተገቢ ያልሆነ ጥቅም ለማግኘት የሚደረጉ እንቅስቃሴዎች የሉም ብለዋል። በሌላ ዜናም የቀድሞውና የአሁን የህወሓት ሲቪልና ወታደራዊ አመራሮች ንብረት በሆኑ ህንፃዎች ውስጥ ለንግድና ሌሎች ተግባራት የተከራዩ ህጋዊ ተከራዮች ህንፃዎቹን በጊዜያዊነት ከሚያስተዳድረው የፌዴራል ቤቶች ኮርፖሬሽን ጋር ውል እየፈጸሙ እንደሆነ ሪፖርተር አስነብቧል። የፌዴራል ቤቶች ኮርፖሬሽን በአሁኑ ሰዓት የህወሓት ሰዎችን 25 ህንፃዎችና ንግድ ተቋማት በጊዜያዊነት ተረክቦ እያስተዳደረ እንደሆነና ከባለቤቶቹ መካከል ጀኔራል ጻድቃን ገብረትንሳኤ፣ ጀኔራል ምግበይ ኃይሌ፣ ጀኔራል ተክላይ አሸብር፣ ኮሎኔል ፀሐዬ ኪዳኔና አባይ ፀሐዬ እንደሚገኙበት ዘገባው ጠቅሷል። መንግስት የህወሓት ከፍተኛ አመራሮች ንብረት የሆኑ ህንፃዎችና ንግድ ድርጅቶች ለጊዜው በፌዴራል ቤቶች ኮርፖሬሽን ስር እንዲተዳደሩ የወሰነው የህዝብ ተወካዮች ምክር ቤት ህወሓትን በአሸባሪነት ከፈረጀ በኋላ ነበር። በቀጣይ መረጃም በኦሮሚያ ክልል በድርቅ ሰበብ በሰው እርዳታ የሚንቀሳቀሱ ከብቶች ቁጥር ከ100,000 በላይ መድረሱ ተነገረ። በኦሮሚያ ክልል በተከሰተው ድርቅ ሰበብ በሰው እርዳታ የሚንቀሳቀሱ ከብቶች ቁጥር ከ100,000 በላይ መድረሱ ተነግሯል። አሃዱ ሬዲዮ የኦሮሚያ ክልል መስኖና ልማት ቢሮን ጠቅሶ እንደዘገበው በክልሉ በቦረና፣ ጉጂ፣ ምዕራብ ጉጂ፣ ምዕራብ ሐረርጌ እንዲሁም ምስራቅ ባሌ በዝናብ እጥረት ምክንያት በተከሰተው ድርቅ እስካሁን ከ72,000 በላይ ከብቶች ሞተዋል። የክልል የመስኖና ልማት ቢሮ የጥናትና ምርምር ቢሮ ዳይሬክተር ከተማ ኡርጎ በድርቁ ሳቢያ በሰው ኃይል የሚንቀሳቀሱ ከብቶች ቁጥር ከ100,000 በላይ መድረሱን ለሬዲዮ ተናግረዋል። ዳይሬክተሩ በመንግስትም በሚመለከታቸው አካላትም የተለያዩ ድጋፎች እየተደረገ እንደሚገኝ ጠቁመው የድርቁ ስፋት ከፍተኛ በመሆኑ አሁንም ርብርቡ መቀጠል እንደሚገባው ጠቁመዋል። ድርቁ በከፍተኛ መጠን ጉዳት እያደረሰ መሆኑ በተነገረበት በተለይም በቦረና በአካባቢው የሚገኙት ነዋሪዎች አርብቶ አደር በመሆናቸው የጉዳት መጠኑን ከፍተኛ እንዲሆን አድርጎታል ብለዋል። ከችግሩ ስፋት አንጻር አሁንም የበርካቶችን ርብርብ የሚጠይቅ ነው እያሉ ሲሆን ድርቁ እስከ 3 ወር ተጠናክሮ ሊቀጥል ይችላል ሲሉ ተናግረዋል። በዘንድሮ ዓመት በተመሳሳይ በሶማሌ ክልል በሚገኙ 78 ወረዳዎች ላይ በተከሰተው ድርቅ ምክንያት በ2 ወራት ተኩል ጊዜ ውስጥ ከ146,000 በላይ ከብት፣ ግመልና ፍየሎች መሞታቸውን የክልሉ አደጋ ስጋት አመራር ቢሮ አስታውቋል። በክልሉ ከሚገኙት 11 ዞኖች ውስጥ በዘጠኙ በሚገኙ ሁሉም ወረዳዎችና በሲቲ ዞን ውስጥ በሚገኙ አምስት ወረዳዎች ውስጥ በተከሰተው ድርቅ ምክንያት በክልሉ የሚገኙ እርዳታ ፈላጊ ዜጎች ቁጥር ወደ 3.4 ሚሊዮን ከፍ እንዳለም ተገልጿል። በቀጣይ መረጃ የሱዳኑ ጠቅላይ ሚኒስትር አብደላ ሀምዶክ በድጋሚ ስልጣኔን ልለቅ ነው ማለታቸው ተሰማም። የሱዳኑ ጠቅላይ ሚኒስትር አብደላ ሀምዶክ በድጋሚ ስልጣናቸው ሊለቁ መሆኑን የሚያመለክት ዘገባ ይዞ የወጣው የቱርኩ አናዶሉ የዜና ወኪል ነው። ጠቅላይ ሚኒስትሩ ከሳምንት በፊት በተመሳሳይ ስልጣናቸውን ሊለቁ መሆኑን ለቅርብ ሰዎቻቸው ተናግረዋል ቢባልም ከአፍታ በኋላ ስልጣን የመልቀቁን ነገር ትቼዋለሁ ብለዋል። የቱርክ መንግስት የዜና ወኪል የሆነው አናዶሉ ከጽህፈት ቤታቸው ሰማሁት ባለው መረጃ ሀምዶክ ስራ ሊለቁ ስለሆነ የቢሮ ሰራተኞቻቸውን አደራ እንዲያስረክቡ አዘዋል ብለዋል። ጠቅላይ ሚኒስትሩ የስራ መልቀቂያቸውን ለማቅረብ በዝግጅት ላይ እንደሆኑ የተገለጸው በሀገሪቱ ስላለው የፖለቲካ ቀውስ ከጦር ኃይሉ አዛዥ አብዱልፈታህ አልቡርሃንና ምክትላቸው መሐመድ ሀምዳን ዳግሎ ወይም ሄሜቲ ጋር በዝግ ከመከሩ በኋላ ነው። በመስከረም ወር መገባደጃ ሌተናል ጀነራል አብዱልፈታህ አልቡርሃን በሚመሩት የአገሪቱ ጦር መፈንቅለ መንግስት ከስልጣናቸው ተወግደው የነበሩት ሀምዶክ እንደገና ወደ ስልጣናቸው የተመለሱት ከወር በፊት እንደነበረ አይዘነጋም። ሀምዶክ ወደ ስልጣን ሲመለሱ ከጦሩ ጋር ስምምነት ፈርመው የነበረ ቢሆንም ይህን ስምምነት ሱዳናውያንና የተለያዩ የፖለቲካ ቡድኖች ከጦሩ ጋር የፈረሙትን አዲስ የሽግግር ስምምነት በጽኑ እየተቃወሙት ይገኛሉ። በቀጣይ መረጃ ወደ አገር ቤት ለመጡ ዲያስፖራዎች ነገ በወዳጅነት ፓርክ ይፋዊ የእንኳን ደህና መጣችሁ መርሃ ግብር ይካሄዳል። በታላቁ ጉዞ ወደ ሀገር ቤት ጥሪ መሰረት ወደ ሀገር ቤት ለመጡ ዲያስፖራዎች በነገው ዕለት ይፋዊ የእንኳን ደህና መጣችሁ የመክፈቻ መርሃ ግብር በወዳጅነት ፓርክ ይካሄዳል። እንግዶቹን ለማስተናገድ የተዘጋጁ ልዩ ልዩ ሁነቶችን የኢትዮጵያ ዲያስፖራ ኤጀንሲ በትናንትናው ዕለት ማስተዋወቁ ይታወሳል። በዚሁ መሰረት ወደ ሀገር ቤት ለመጡ ዲያስፖራዎች በነገው ዕለት ይፋዊ የእንኳን ደህና መጣችሁ የመክፈቻ መርሃ ግብር በወዳጅነት ፓርክ ከፍተኛ የመንግስት የስራ ኃላፊዎች፣ ታዋቂ ግለሰቦችና የዲያስፖራ ተወካዮች በተገኙበት እንደሚካሄድ የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። በመጨረሻም ለእርዳታ ጭነቶች የ20% ቅናሽ ማድረጉን የኢትዮጵያ አየር መንገድ በዛሬው ዕለት አስታውቋል። አየር መንገዱ ከሚበርባቸው መዳረሻዎች ወደ አዲስ አበባ በሚጫኑ የእርዳታ ጭነቶች ላይ የ20% የጭነት አገልግሎት የታሪፍ ቅናሽ ማድረጉን አየር መንገዱ በማህበራዊ ትስስር ገጹ ይፋ አድርጓል። ክቡራን ታዳሚዎቻችን ለምሽቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለ አዳመጣችሁን እና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብራችሁ የቆየሁት ሀናን ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ይጫኑ።